ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ። በዝማሬም ያስመለካችሁን እግዚአብሔር ከኛ ጋር ባይሆን አለ እስራኤል። እግዚአብሔር ከኛ ጋር ባይሆን አለ፣ ሰዎች በእኛ ላይ በተነሱ ጊዜ ሕያዋን ሳለን በዋጡን ነበረ። እና እግዚአብሔር ከኛ ጋር ባይሆን የሚሆነው ብዙ ነበር። ግን እግዚአብሔር ከኛ ጋር ስለሆነ ነው። ሃሌሉያ። የሚገባን ብዙ ነገር አለ። የእግዚአብሔር ምሕረት ቀድሞልን ነው። ኢየሱስ የተባረከ ይሁን። እንግዲህ ባለፈው ሳምንት ስናይ የነበረው ስለ ሌዊ ነው። ሌዊ እንዴት እንደተጠራ እና ከዛ በኋላ እንዴት ዝግጅት አዘጋጅቶ ድግስ ደግሶ፣ የሚገርመው በጌታ መሆን የዛን ጊዜ በጣም ከባድ ነው። ታውቃላችሁ አይደል? ያው ስናጠና መጽሐፍ ቅዱስን ያያችሁት ነው። በጌታ መሆን ወይም ክርስቶስን ጌታ ነው ብሎ መከተል ብዙ ዋጋ የሚያስከፍል ነው። ዝም ብሎ በስውር እንኳን ማለት ነው። መጠርጠር እንኳን ከድር ያስባርራል አይደል? እዛ ዮሐንስ 9 ስታነቡ እንደዛ ታያላችሁ። ከምኩራብ አስወጡት ነው የሚለው። ምን ማለት ነው? ከማህበራዊ ኑሮ ተገልለሃል። ከእንግዲህ በኋላ ሰዓት አንጫጫርም ከአንተ ጋር ምንም አይነት relation የለንም። በጠሱት ማለት ነው። ግንኙነታቸው ከባድ ነው። ሰው ቢሞትበት የሚቀብርለት የለም። አንድ ዝግጅት ቢኖረው ማንም አይደርስለትም። መቆራረጡ ነው። እና በስውር እንኳን ጌታ መከተል ከባድ ነው። ይሄ ሰው ግን ልክ ጌታ ና ሲለው ተከተለና ድግስ ደግስ ይላል። ሰፈር ሙሉ ጠራ። ድግስ ደግሻለሁ ብሎ ምንድነው ሲባል ጌታን ተቀብያለሁ አለ። ጌታን ተከትያለሁ ከእንግዲህ አገልጋይ ነኝ አለ። እና ሌሎችም እንዲመሰከርላቸው እንግዲህ በር እንደከፈተ ባለፈው ሳምንት አይተናል። ኢየሱስን ልናፍርበት አይገባም ማለት ነው። ምንም ዋጋ የሚያስከፍል ቢሆን ለመክፈል ዝግጁ መሆን አለብን ብለናል። እሺ፣ ዛሬ ደግሞ የምናየው ከቁጥር 33 ጀምሮ ነው። ምዕራፍ 5 ማለት ነው ሉቃስ። እነርሱም የዮሐንስ ደቀ መዛሙርት ስለምን ብዙ ይጾማሉ? ጸሎትስ ስለምን ያደርጋሉ? ደግሞም የፈሪሳውያን ደቀ መዛሙርት ስለምን እንደዚሁ ያደርጋሉ? የአንተ ደቀ መዛሙርት ግን ይበላሉ ይጠጣሉም አሉት ይላል። ኢየሱስም ሙሽራው ከእነርሱ ጋር ሳለ ሚዜዎችን ልታስጦሙ ትችላላችሁን? ነገር ግን ወራት ይመጣል፣ ሙሽራውም ከእነርሱ ሲወሰድ ያን ጊዜ በዚያ ወራት ይጾማሉ አላቸው ይላል። ይሄን ክፍል ሳይ ቀስ ብዬ ከምዕራፍ 4 ጀምሮ ምዕራፍ 6 ምናምን ድረስ ስታዩ ፈሪሳውያን እግር በእግር ነው እየተከታተሉ ጥያቄ የሚጠይቁት። የሚገርማቸው አንድ ነገር ሲሆን ይሄ ነገር እንዴት ነው ከመጽሐፉ ጋር አይጋጭም ወይ እያሉ እያጣቀሱ ይጠይቃሉ። አግባብ ነው። በእርግጥም መጠየቃቸው ለእኛም ጠቅሞናል። ነገሮችን በትክክለኛው እውቀት እንድናገኝ ጌታ ለነሱ ከመለሰው መልስ ማወቅ ይቻላል። አንዳንዴ በግምት መመለስ በራሱ ትክክል አይደለም። ጌታ ግን ከተናገረ ትክክለኛው መልስ ያ ነው። ከላይ ለምንድን ነው የምትበሉት ከቀራጮች ጋር፣ ከአመንዝሮች ጋር፣ ከኃጢአተኞች ጋር ብለው ሲጠይቁ መድኃኒት የሚያስፈልጋቸው የታመሙ ናቸው አይደለም? ዶክተር የሚያስፈልጋቸው በሽተኞች ናቸው አለ። ባለመድኃኒት የሚያስፈልጋቸው እና ስለዚህ እኔ ደግሞ የመጣሁት ለኃጢአተኞች ነው፣ ጻድቃንን ልጠራ አልመጣሁም። ስለዚህ ከእነሱ ጋር መዋሌ ትክክል ነው አላቸው። ምንም ሲናገሩ አታዩም። እግዚአብሔር የተባረከ ይሁን። እና ይሄም የሚያሳየን እኛም በሽተኞችን መፈለግ አለብን። አሜን በሉ እስቲ። አይደለ ዝም ብለን በቃ ጤነኛ ለጤነኛ ተሟሙቀን እኛው ብቻ ለእኛው ሆነን እንዳንጠፋ እግዚአብሔር ይርዳን። እኔ ሁሌ የምኮነንበት የምወቀስበት አንድ ትልቅ ነገር ይሄ ነው። እንደሚገባኝ ባለመመስከሬ፣ እንደሚገባኝ ሰዎችን ባለመፈለጌ ሁሌ ያዝናል። ለምን እግዚአብሔር ያያላ እያንዳንዷን እርምጃችንን እና ጌታ ይርዳን። የሚጠበቅብን ጌታ በሚጠይቀን ሰዓት ትክክለኛ መልስ መመለስ የምንችል በጌታ ፊት መቆም አይደለ ቀላል ነገር እኮ አይደለም። እሱን አክብሮ መቆም ቀላል አይደለም እና እግዚአብሔር ይርዳን እንደዛ አድርገን መኖር እንድንችል። እና ጌታ ምንድን ነው ያለው? በሽተኞችን ጋር ነው የመጣሁት ነው ያለ። እኔ መንፈሳዊ ዶክተር ነኝ አላቸው። የታመሙ በኃጢአት የተበላሸ ኑሮ ያላቸውን ሰዎች ወደ ጽድቅ ለመመለስ ነው ብሏል። አሁን ደግሞ እዚህ ጋር መለስ አሉና ሲያዩዋቸው ይበላሉ። በደንብ ተከታትለዋቸዋል ማለት ነው። የአንድ ቀን ጉዳይ አይደለም። እና የዮሐንስ ደቀ መዛሙርት በጣም በጣም የሚገርመኝ አንድ ቃል ተጠቅመዋል። ብዙ ይጾማሉ ነው ያሏቸው።
የዮሐንስ ደቀ መዛሙርት ብዙ ይጾማሉ፣ የፈሪሳውያንም ደቀ መዛሙርት እንዲሁ ያደርጋሉ፣ ብዙ ይጾማሉ። የአንተ ደቀ መዛሙርት ግን ሲጾሙ አናይም። ቁርስም ሲበሉ አብረው፣ ምሳም ሲበሉ፣ እራትም ሲበሉ እናያቸዋለን። ይሄ ትክክል ነው ወይ ብለው ጠየቁ። ምክንያቱም ጾም ጸሎትን ጌታ ሊቃወም እንደማይችል ያስባሉ። እና ግን ታዲያስ ሲሉ፣ አይ ሙሽራ ከሚዜዎች ጋር እያለ ሚዜዎች የመጾም ግዴታ የለባቸውም። ግን ወራት አለ። ሙሽራው ከነሱ በሄደ ጊዜ ያን ጊዜ ይጾማሉ አላቸው ይላል። ኢየሱስ ይባረክ። ዛሬ ስለ ጾም ጸሎት እናያለን። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ሰዎች እንዲጾሙ እንዲጸልዩ ያዛል። ሰሞኑን አንድ ጽሑፍ አነብ ነበርና በጣም ልቤ ይነካ ነበር። ምን ይላል ስለ ጾም ጸሎት? ዓለም አለ፣ ዓለም የእኛን መንገድ ለማደናቀፍ overtime ትሰራለች አለ። የእኛን ልብ ለመማረክ፣ የእኛን አእምሮ ለመማረክ overtime ነው የምትሰራው አለ። ይሄ ብቻ አይደለም፣ even vision ኣችንን ሊወስኑልን፣ determine ሊያደርጉ፣ በዚህ መንገድ ነው መሄድ ያለባችሁ ብለው ስለኛ ቀንና ሌሊት ከሚገባው ሰዓት በላይ ዓለም ትሰራለች። ስለዚህ በጾምና በጸሎት የማይተጉ ሰዎች ይወሰዳሉ ነው የሚለው። እንዴት እንደሚያስፈራ! ትጋት ያስፈልጋል። እንዲያውም ምንድን ነው የሚለው? ጾምና ጸሎት አማራጭ አይደለም፣ ግዴታ ነው ነው የሚለው። ከክርስቶስ ጋር አንድ አማኝ መሆን እስከወሰነ ድረስ በሕይወቱ በጌታ ፊት የሚያጠፋበት ጊዜ ሊኖረው ይገባል። በተረፈ ጠላት የሚያዘጋጃቸውን ነገሮች መቋቋም ከባድ ይሆናል እና በብሉይ ኪዳን በአባቶች ዘመን ከዛም በነቢያት በሐዋርያትም ዘመን ጾምና ጸሎት በመጽሐፍ ቅዱስ ውስጥ ነበረ። አሁንም መኖር አለበት። ወደፊትም ጌታ እስኪመጣ ይኖራል። አማኝም ይሄንን ሁል ጊዜ ማወቅ አለበት ማለት ነው። እንግዲህ ባለፈውም ስናይ እንደነበረው እንኳን አማኝ ጌታ ራሱ ጾም ጸሎት ይዟል አይደለም? 40 ቀንና ሌሊት ገብቷል። ወደሚቀጥለው ፕሮግራም፣ ወደሚቀጥለው አገልግሎት ከመውጣቱ በፊት በእግዚአብሔር ፊት 40 ቀንና ሌሊት ጾሟል፣ ጸልዮአል። የጠላትን ነገር ማሸነፍ የሚቋቋምበትን አቅም ለማግኘት እንደኛ ማለት ውሰዱ። ምክንያቱም ሰው ፍጹም ሰው ነበር ጌታ፣ ታውቃላችሁ አይደል? በዚህ ምድር ሲመላለስ እና በኋላ ሊመጣ ያለውን ፈተና እንኳን የተቋቋመው ጾምና ጸሎት በመያዙ እንደሆነ ብዙዎች ይስማማሉ። ዛሬም ጠላት በሚያመጣቸው የትኛውም ፈተና ተቋቁመን መውጣት የምንችለው ከጌታ ፊት ባጠፋነው ጊዜ ይወሰናል። በራሳችን አቅም ያለን ሰዎች አይደለም፣ እንዳትሳሳቱ። በራሳችሁ መንፈሳዊ ጡንቻችሁ የጠነከረ ቢመስላችሁ እንዳትሳሳቱ። ከጌታ ውጪ የራሳችሁ የሆነ ጥንካሬ የላችሁ። ጌታ ያለው ይሄንን ነው። በእኔ ብትኖሩ ነው ያለው፣ ቃሎቼም በእናንተ ቢኖሩ። አይ ዮሐንስም ሲጽፍልን በመልእክቱ ላይ የእግዚአብሔር ቃል በእናንተ ስለሚኖር ዓለምን አሸንፋችኋል ነው የሚለው። ማሸነፍ የሚችል የእግዚአብሔር እጅ፣ የእግዚአብሔር ክንድ በእኛ ሲሆን ነው እንጂ እኛ በራሳችን ማሸነፍ አንችልም። እንዳውም ወደ ኃጢአት የሚገፋ ተሸክመን ነው የምንሄደው ስጋ ለሰይጣን አጋዥ የሆንን። ይህን ታውቃላችኋል። እስቲ 3 4 ቀን 5 ቀን ጸሎት ተዉ። እስቲ ከእግዚአብሔር ቤት ራቁ። አንድ ሁለት ሶስት ሳምንት እሁድ ምናምንም ቅሩ። ያስጠላችኋል church መምጣት። ገባችኋል? አትፈልጉም። ልባችሁ እየራቀ ነው የሚሄደው። በቃ ደስ አይላችሁም። መንፈሳዊ ምስጢር ምንድን ነው? እየራቃችሁ ነው ማለት ነው። ይሄኛው ስጋ አቅም አግኝቷል ማለት ነው። አዳማዊ ባህሪ ጉልበት በህይወታችን እያገኘ ነው ማለት ነው። ስለዚህ አንድ ሰው ራሱን ማዋረድ በጌታ ፊት ይኖርበታል ማለት ነው። ጌታ ይርዳን። በመጽሐፍ ቅዱስ ውስጥ ብዙ ታላላቅ ተአምራትና የእግዚአብሔር ክንዶች የተገለጡባቸው ብዙዎቹን ካያችሁ በጾም ጸሎት በእግዚአብሔር ፊት በሆኑ ጊዜ ያመጡት ነው። ልንገራችሁ፣ ባለፈውም ዘመን ይሁን እግዚአብሔር በጣም የተጠቀመባቸው ሰዎች ከ100 ዓመት በፊት በ20ኛው century ታላላቅ በምድሪቱ ላይ የእግዚአብሔርን እጅ ያመጡ ሰዎች ነበሩ። እነ ቻርልስ ፊኒ የሚባሉ፣ እነ ጆርጅ ስፐርጀን፣ እነ ዲኤል ሙዲ። እነኚህ ሰዎች በጣም የህይወት ታሪካቸውን ስታጠኑ የምትደነቁባቸው፣ በአንድ ሀገር ላይ ብቻ አይደለም፣ በሀገር ደረጃ መንፈሳዊ ነገር እንዲነገር የሚያደርጉ ናቸው። በአንድ ወቅት ያነበብኩት ትዝ የሚለኝ ምንድን ነው? ጆን ዊስሊ ይመስለኛል የሆነ ከተማ ላይ ሄዶ ያገለግላል። ከተማው ላይ አገልግሎ፣ ያው ኮንፈረንስ ማለት ነው። አገልግሎ ከተመለሰ በኋላ ከተማው ውስጥ የትኛውን ቦታ ሱፐር ማርኬት ግቡ፣ የትኛውን ቦታ ግቡ፣ ወሬው ስለ ወንጌል ብቻ ነበረ ይላል። አስድስት እና ሰዎች ሁሉ እንዴት ነበር አገልግሎት ነው የሚሉት። የትኛውን ቦታ ሲገናኙ የማይተዋወቁ ሰዎች ያወራሉ። ምን ያህል influence እንደሚያደርጉ። እነኚህ ሰዎች ሁሉ ግን የህይወት ታሪካቸውን ከጀርባቸው ካጠናችሁ የሚንበረከኩ ሰዎች ነበሩ። ባለፈ ስል ነበር አለ። የትኛውንም ደካማ አማኝ ሰይጣን የሚፈራው ተንበርክኮ ካየው ነው ይላል። ሃሌሉያ። ለመሰለ የእግዚአብሔርን እጅ ጠርተዋል። የእግዚአብሔርን ጉልበት ጋብዟል። ይሄ ሰው አይችልም። አሁን እግዚአብሔርን ጉልበት ከተጋበዘ ሰይጣን ደግሞ የሚፈራው እሱን ነው። ድሮ እኛም ፈርቶ ነው አያውቅም። የሰራዊት ጌታ እግዚአብሔር ክንድ ከኛ ጋር ስላለ ነው። አንድ ወቅት በእጃቸው በጣም ታላቅ ተአምር የሚደረግ አንድ የእግዚአብሔር ሰው ነበሩ እና እኚህ ሰው ገና ወጥተው ሲቆሙ የእግዚአብሔር መንፈስ ያልፋል። ብዙ ሰው ይፈወሳል፣ አጋንንት ይወጣል። ምንም እሳቸው የሚገዳደሩት ነገር የለም። ብቻ የእግዚአብሔር ኃይል ያልፋል። አንድ እሳቸውን የሚከተል አገልጋይ ነበርና ምን ላድርግ አላቸው። እኔ እንደ እርሶ መሆን እፈልጋለሁ። በቃ የእግዚአብሔር ክንድ በእኔ እንዲያልፍ እፈልጋለሁ። መናፍስቶች እንዲመቱ እፈልጋለሁ። በሽተኞች እንዲፈወሱ እፈልጋለሁ። ብቻ የእግዚአብሔር ኃይል እንዲያልፍ እፈልጋለሁ። ምን ላድርግ አላቸው። ከዛ ና ብለው እጁን ጎትተው መኝታ ቤታቸው አስገቡት። ከዛ የሚንበረከኩበትን ምንጣፍ አሳዩት። ምንም አልተናገሩትም። ምንጣፉን ሲያሳዩት ከሁለት በኩል ተቀዶ ነበር የሚንበረከኩበት ማለት ነው። ሚስጥሩ ይሄ ነው። ዲኤል ሙዲ የሚባለው ሰው ምንድን ነው ያለው? ወደ ጌታ በቀረብክ ቁጥር ኃይል ትቀበላለህ። ስትቀርብ ያርፍብሃል። ሃሌሉያ። እና አማኝ ሁሌ ያው መቼም በራስ ነው ሁልጊዜ ማሰብ አይደል? ተንበርክኬ እያለሁ ሁሌ የሚጸጽተኝ ነገር ለምንድን ነው በትክክል የማልጸልየው የሚል ነው። ሁሌ ተንበርክኬ እንኳን ለምንድን ነው እንደሚገባ የማልጸልየው እላለሁ። ለምንድን ነው ሰልፍ አለ እንደሚገባ እንዳትጸልዩ እንጂ አሁን ምን አለ አንዳንዴ ስታስቡ ፍሪስቶን 6 ሰዓት 7 ሰዓት ብንበረከክ ብላችሁ አታስቡ። ግን ይቻላል። የሆነ ትግል አለ። ግን ከሆነ ከወሰኑበት ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። ከጨከኑ ይሆናል። እና የማይጸልዩ ሰዎች ልዩነት ማምጣት አይችሉም። እንኳንስ ለሌላ ሊተርፉ ለራሳቸው እንኳን አይሆኑም። የሚጸልዩ ሰዎች ግን ለግለሰብ አይደለም፣ ለቤተሰብ አይደለም፣ ለአገር ከዛም አልፈው ለአህጉር የመፍትሄ ምክንያት ሊሆኑ ይችላሉ። በመጽሐፍ ቅዱስ ውስጥ እንግዲህ ብዙ ሰዎች ሲጾሙ ታያላችሁ። እዝራ ምዕራፍ 8 ከቁጥር 21፣ እዝራ ምዕራፍ 8 ቁጥር 21 እስከ 23። ይሄ ሰው በዛ ጸልዮአል፣ ጾሟል። ስለ እግዚአብሔር ቤት ጥበቃ። እዝራ በጣም ይሄን ክፍል ሳይ እዝራንም ስናጠና ያው ትዝ ይላችኋል፣ አይተነዋል። የሚያሳዝነኝ ሰው ነው፣ የእግዚአብሔር ሰው ነው። ግን የገጠመው ሁኔታ በጣም ከባድ ነበር። ምን አለ? መጀመሪያ ሲወጣ ለንጉሱ ምን ብሎታል? ከባቢሎን ወጥተው አርጤክስስን ማለት ነው አናግሮ ወደ ኢየሩሳሌም ሲሄድ ምን አለው? ጥበቃ ይመደብላችሁ፣ አብሯችሁ የሚሄዱ ወታደሮች ምናምን ሲባል አያስፈልገንም አለ። ለምን ሲባል እኛ የሰራዊት ጌታ እግዚአብሔር በጽድቅ ከሚኖሩ እግዚአብሔርን ከሚፈሩ ጋር አብሮ ይሆናል አለ። ጌታ ከኛ ጋር አለ ብሎ ተናገረ። እንደው አመፅ በሚያደርጉ ክፉ በሚያደርጉ ደግሞ እጁ ትሆናለች አልኩት አለ።
በኋላ ነው የሚነግረው ይሄንን ነገሩ ካለፈ በኋላ ማለት። አሁን ግን ከህዝቡ ጋር እየመጣ እየመጣ ሲሄድ እውነተኛው ወደ ሆነው ነገር ላይ መጣ። ክፉ ነገር ከፊታቸው አለ። ጠንካራ ነገር ገጥሟቸዋል። እና ምን አለ? እግዚአብሔር ከኛ ጋር ይሆናል ብዬ ተናግሬ ስለነበር ንጉሱን ስለሌላ ነገር መጠየቅ አፈርኩኝ። ገባችሁ? የአማኝ ፈተና ይገባኛል። የሆነ እኔም በግሌ ብዙ የገጠመኝ ነገሮች ስላሉ፣ ገጥሞኝ የሚያውቁ ነገሮች ስላሉ፣ አንዳንዴ በርቀት ሆነን የምንፎክርበት ነገርና ልክ ፊት ለፊቱ ስንመጣ አይደለ እንትኑ ሲቀዘቅዝ፣ ያ የነበረን ወኔ፣ ያ የነበረን ግለት ሲቀዘቅዝና እንደው ያን ያልኩት ልክ ነው ልክ አይደለም አይነት። Actually እሱ እስካሁን ድረስ ታምኗል፣ ግን ፈራው ከፊቱ ያለውን ነገር። ምክንያቱም ሰልፍ ነው እየገጠሙ ያሉት። በሱ ምክንያት መሪ ነው። ሌሎች ቢያልቁ እሱ እንኳን ባይሞት ለሱ ትክክለኛ ነገር አይደለም። እና ግን ምን አላቸው? ምን አልኩ ይላል? በእግዚአብሔር ፊት ስለ ልጆቻችን፣ ስለ ቤተሰቦቻችን እግዚአብሔር ጣልቃ እንዲገባ ጾምና ጸሎት ቀደስን ይላል። ኢየሱስ ይባረክ። እና በህይወታችሁ ጠንካራ ነገር ሲገጥማችሁ ወደ ሌላ አትሩጡ። ይሄን ልንገራችሁ፣ በር ዝጉ። ሃሌሉያ። በር ተደፉ። ትልቁ መፍትሄ ያለው፣ የነገሮቻችሁ መፍቻ ቁልፍ ያለው በዛ በእልፍኛችሁ ውስጥ ነው። የሰራዊት ጌታ እግዚአብሔር ፈልጉት፣ ያን ጊዜ መፍትሄ ይሰጠናል። እግዚአብሔር የተባረከ ይሁን። ሌላው ሰው ዳንኤል ነው። ዳንኤል ምዕራፍ 10 ቁጥር 3። ዳንኤል እንደምታስታውሱት ስለ እግዚአብሔር ተስፋ ይጸልያል። በዚህ ክፍል ላይ ጌታ የተናገረው ነገር አለ በእነ ኤርምያስ፣ በታላላቅ በእግዚአብሔር ሰዎች፣ ግን ያ ነገር አልሆነም። ለምንድን ነው ብሎ ጾም ጸሎት ገባ። ለምንድን ነው የማትመጣው ጌታ ሆይ እያለ በጾም ጸሎት ይጋደላል። በቃ ሰውነቴን የሚያጠናክር ምግብ አልበላሁም፣ ሌሎች መጠጦች አልጠጣሁም፣ በጌታ ፊት ሆንኩ ይላል። ከዛ ከ21 ቀን በኋላ መልአኩ መጣ። ገብርኤል እንደሆነ ብዙዎች ያስባሉ። እና ወደ እሱ መጣ። ከዛ በኋላ ምን አለው? ዳንኤል ሆይ አለው፣ የመጀመሪያው ቀን ጾም ቀድሰህ በጌታ ፊት ወስነህ የሆንክ ቀን ነበር መልስ የተላከልህ አለው። ግን የፋርስ መንግስት አለቃ መናፍስቶች፣ የምድሪቱ ገዢ የፋርስ መንግስት ነው በዛ ወቅት። መንፈስ ደግሞ አለ እነሱን የሚመራ፣ በአየር ላይ ተቋቋሙኝ ወደ አንተ እንዳልመጣ። አሁንም እንኳን ሚካኤል ዋነኛው አለቃ የመላእክት እሱ ሊረዳኝ ስለመጣ ነው እኔ መልእክቱን ላስተላልፍ የመጣሁት አለው። ይኸውላችሁ አንዳንዴ መልእክቶቻችንን የሚያዘገዩ መናፍስቶች አሉ። መጋደል ያስፈልጋል። ነገሮቻችንን ማስለቀቅ ያስፈልጋል። እና ተስፋውን ለማስፈጸም ዳንኤል በእግዚአብሔር ፊት ሲጨክን ታውታላችሁ። ጳውሎስ ራሱ ይጾም ነበር። ጳውሎስ ይጾም ነበር። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ስታነቡ ታያላችሁ። ስለደረሰበት መከራና ጠንካራ ፈተናዎች ሲናገር እዛ መሃል ብዙ ጊዜ በመጾም ብሎ ተናግሯል። እና ብዙ ጊዜ ይጾም ነበር። ምንድን ነው አባቶች የሚሉት? ጸሎት ሰይፍ ነው፣ ጾም ጸሎት ግን የተሳለ ሰይፍ ነው ይላሉ። እግዚአብሔር ይባረክ። እና በጸሎት አንዳንዴ የሚገዳደራችሁ ነገር ካለ ጾም ጸሎት አድርጉት፣ ይፈርሳል። ኢየሱስ ይባረክ። ይሄ መጽሐፍ ቅዱሳዊ ነው። እናንተ ወይም እኛ በወሰን ቁጥር አቅም ይጨመራል፣ በሮች ይከፈታሉ። በጸሎት ዝም ብሎ በጸሎት ስትጋደሉት አልሰበር ያለ፣ በጾም ጸሎት ስትገቡበት እንደ ጫነ መኪና ጠርምሳችሁ ትሄዳላችሁ። ኢየሱስ ጌታ ነው። ሃሌሉያ። በቃ መቋቋም አይችልም ማለት ነው። ክብደታችሁ ጫን ይላል። የጫነና ያልጫነ መኪና የመጠርመስ አቅሙ እኩል አይደለም አይደል? ታውቃላችሁ። ከክብደት ጋር ደርምሳችሁ ትሄዳላችሁ። ኢየሱስ ጌታ ነው። እና ጸሎት፣ ጾም ያስፈልጋል። የሐዋርያት ሥራ 13:2 ላይ፣ የሐዋርያት ሥራ ምዕራፍ 13 ቁጥር 2፣ በጾምና በጸሎት ሐዋርያት ናቸው። እዚህ ጋር ደግሞ የቤተ ክርስቲያን ሽማግሌዎች፣ ሐዋርያት፣ ነቢያት ሆነው ተንበርክከው የጌታን ፊት ይፈልጋሉ። በጾምና ጸሎት ተሰብስበው ልክ እየጸለዩ እያለ መንፈስ ቅዱስ መጣ። ከዛ በመልእክት ምን አለ? በርናባስና ሳኦልን ለጠራኋቸው ስራ ለዩልኝ አላቸው ይላል። ምሪት ለመቀበል እንኳን ትልቁና ዋነኛው ነገር ጾም ጸሎት ነው። ጾም ጸሎት ገብተው በጌታን ፊት የሚፈልጉ ሰዎች አይከስሩም። ሃሌሉያ። እና ቅኑ። እኔ አሁን አንድ ነገር ላደርግላችሁ እንዲገባባችሁ የምፈልግ ቅናት አላለ። ለምንድን ነው ማለት ከሄዳችሁ የምትገዙት ነገር አለ የነገርኳችሁ፣ ገንዘብ የሚያስወጣ ነገር አለ አይደል? ገባችሁ አይደል? ቴት አመጣለሁ የምትሉት ነገር አይደለም አሁን የነገርኳችሁ። ገባችሁ? ሄዳችሁ ከሌላ ሀገር ግዙ ምናምን አይደለም ያልኳችሁ፣ ስለ ራሳችሁ ነው የማወራው። ፍሪጃችሁ ዝጉት፣ አንዳንዴ አትክፈቱት። እስቲ ጌታ ይባረክ አይደለ? እና ፊቱን እንፈልግ። ይገርማችኋል፣ በዘመናችንም ይላል አንድ ጽሑፍ ላይ ሳነብ ታላላቅ ነገሮች እስካሁን እንኳን የሚደረግባቸው ሰዎች የጀርባ ታሪካቸውን ካጠናችሁ የሚጸልዩ ናቸው። ጾምና ጸሎት የሚይዙ ናቸው። በቃ ሌላ ታሪክ የለውም። አይገርም? ይሄን እኮ እናውቃለን። ግን ወስነን ማድረግ ብዙ ጊዜ ሲታገለን ይታያል። መጨከን ግን ያስፈልጋል። ከሰው ጋር አትታገሉ፣ ከሁኔታዎች ጋር አትታገሉ። ፊቱን ፈልጉ። አስቸጋሪ ነው የምትሉት፣ ይሄ ውል የለውም የምትሉት፣ ለመፍታት አይቻልም፣ አስቸግሯል፣ በብዙ ሰዎች በአገልጋዮች ምናምን በሉ፣ በእናንተው ይሰበራል። ኢየሱስ የተባረከ ይሁን። እና ለዩልኝ አላቸው በርናባስና ሳኦልን ለጠራኋቸው ስራ። አየህ፣ አሁን ሳኦል ትክክለኛ ሐዋርያ ነው፣ አገልጋይ ነው፣ በርናባስስ ምናምን ብሎ መጨቃጨቅ የለም። ጌታ ነው ያለው። ሃሌሉያ። አየህ፣ ለሌሎቹም ለሽማግሌዎቹም ለመሪዎቹም ለሁሉም እዛ ላሉት ለፓስተሮቹም ለምናምኑም እረፍት ነው። በቃ ምንም ጣጣ የለውም። ጌታ ነው ያለው። አየህ፣ እግዚአብሔር የተባረከ ይሁን። እግዚአብሔር ሲናገር ደስ ይላል። ሌላው ኃይል ለመቀበል ባለን አሁን ካለን መንፈሳዊ እንቅስቃሴ ይልቅ ኃይል ለመቀበል ጾም ጸሎት ያስፈልጋል። ማቴዎስ 17:21 ላይ፣ ማቴዎስ 17:21፣ እዚህ ክፍል ላይ ብዙ ጊዜ የሚነገር ክፍል ነው። አንድ ሰው አባቱ ልጁን ይዞ ወደ ኢየሱስ መጣ። መጀመሪያ መጣው በጣም የሚገርመኝ ወደ ደቀ መዛሙርቱ ነው ሰውየው። ያው ምክንያቱም ደቀ መዛሙርት አጋንንት ሲያስወጡ ምናምን አይቷል። ልጁ አንድ ጊዜ በእሳት አንድ ጊዜ በውሃ ላይ ይጥለዋል። ይሄ የሚጥል መንፈስ የሚባለው ማለት የሚጥል በሽታ አይደለ? አሁን አንዳንዴ ትንሽ ያሳምሩትና እንደ በሽታ ነው ይላሉ አይደል? አጋንንት የሚጥል በሽታ። እኔ የማውቀው በቅርበት አንድ የሚቀርበን ልጅ ነበረ። እኔ ድሮ የምኖርበት ከተማ እና መሀል መንገድ ላይ እየሄደ ይወድቃል። በቃ ሰዎች ምንም ያው የማያውቁ ክብሪት ይጭሩለታል ምናምን እንደዚህ አይነት ነገር አለ። አይታችሁ እንደሆነ እንደዛ ይደረጋል። ውሃ ያረጉለታል ምናምን፣ ያው በኋላ ይነቃል እና መጥፎ መጥፎ ሁኔታ ላይ ይጥለዋል። እንደገና አንዲት እህት ማቃት ነበረች በቅርበት በጣም እንደውም ከኛ ጋር family ነን። እሳት ላይ ጥሏት ያውቃል። ይሄ እጇ እንዳለ ተቃጥሏል። ውሃ ውስጥ ጥሏት ያውቃል። የሚገርማቸው ሲጸለይላቸው መንፈሱ ለቀቀ። አሁን አይጥላቸው። እግዚአብሔር የተባረከ እንጂ የሆነ በቃ እንትን ሳይንስ አንጠቅስለትም። ኢየሱስ የተባረከ ይሁን። ይመታል የእግዚአብሔር እጅ ሲመጣ ግን ጠንካራ የመንፈስ አሰራር ነው። ገባችኋል? ደረጃ አላቸው መናፍስቶች ታውቃላችሁ። ጭፍሮች የሚባሉ አሉ፣ አለቆች የሚባሉ አሉ፣ ገዢዎች የሚባሉ አሉ። እዛ ኤፌሶን 6ም ላይ ስታነቡ ታገኟቸዋላችሁ። ደረጃ አላቸው፣ የስልጣን ተዋረድ እና ጭፍራው እንደምታባረሩት አይደለም። አለቃውን በአንድ ጊዜ ላይወጣ ይችላል። ትንሽ የመገዳደር አይነት ነገር ያሳያል። ከዛ በኋላ ደቀ መዛሙርቱ ጋር መጣና ውጣ ቢሉት ውጣ ቢሉት አልወጣም አለ መንፈሱ። የሚገርም ነው። በሐዋርያት ሊወጣ አልቻለም። ከዛ ሰውየው መጣና ይሄውና፣ እንዲያውም ሐዋርያት አይደለም የተናገሩ ሰውየው ነው የተናገረው፣ አልወጣም እንዳለ በእነሱ ወደ ደቀ መዛሙርቶች አምጥቼው ነበር ሊያስወጡት አልቻሉም አለ። ጌታ እናንተ አመፀኛ ትውልድ ከእናንተ ጋር እስከ መቼ ነው የምቆየው? ባለማመናቸው ተቆጥቶ ይላል፣ አምጡት ወደ እኔ አለ። ከዛ ውጣ ብሎ ሲያዘው በአንድ ጊዜ አፈራግጦ ጥሎት ሄደ ይላል።
እና ደቀ መዛሙርት ትንሽ ግር ብሏቸዋል። የጌታ ደቀ መዝሙር ነን፣ ተከታይ ነን፣ ለምንድን ያልወጣው? ጠጋ አሉና ጌታ ሆይ ስለምንድን ነው እኛ ያላስወጣ ነው? እኛ ለምንድን ሲል የእንዲህ አይነቱ ወገን አለቃው መንፈስ ጾምና ጸሎት ይፈልጋል። በጾምና በጸሎት ካልሆነ አይወጣም እንዲህ አይነቱ አላቸው ይላል። ሁለት ነገር ነው። አንደኛ የእናንተ አለማመን የሚረዳው በጾም ጸሎት ነው ማለት ነው። አሜን። ምክንያቱም ባለማመናቸው ነው መጀመሪያ የተቆጣቸው። ሁለተኛ ኃይል የምትቀበሉት፣ አየህ፣ ሰይጣንም መጀመሪያ ባርጩሜ ከነበረ የምትገርፈው ልክ ጾም ጸሎት ስትገባ በዱላ ጭንቅላቱን ትለዋለህ ማለት ነው። ገባህ አይደለ? በቃ መቋቋም የማይችለው በብረት ዘንግ ትመታዋለህ። ገባህ? ኃይል አንተ ላይ እኮ ነው የሚጨመረው። ያን ሰዓት መቋቋም አይችልም። ታባርረዋለህ ነው የተባለው። ስለዚህ አሁን ይሄ ለኮፍ ለኮፍ የምናደርገው ሁሉ አቅም አግኝቶ የሚሳደደው ከምድሪቱ ላይ ጌታ ይርዳን። አይቀር መቼም አይቀር፣ እንዱ እንደተቃጠልን አንሞት። ኢየሱስ የተባረከ ይሆናል፣ አምናለሁ። አንድ ሰው እንዴት ነው ከዚህ ሁሉ ሰዎች አጋንንቶችን ከሰዎች ላይ የምታስወጣው አለው። አንዱ መጥቶ ሲጠይቀው ከሰዎች ማስወጣት ነው የገረመህ፣ ታገር አስወጣዋለሁ አለው። ኢየሱስ ይባረክ። እግዚአብሔር የተባረከ ይሁን። በእጃችን መድኃኒት ያደርጋል። እኔ አምናለሁ። ያው እግዚአብሔር ምስክሬ ነው። ቀኒቱንና ሰዓቲቱን የማላውቀው ይሆናል። እና አያችሁ ሰዎችም ጋር እምነት እንኳን የሚጨመርልን እስቲ በጾም ጸሎት ሆናችሁ ስትጸልዩና ዝም ብላችሁ ስትጸልዩ አንድ ነው። መንፈስ አይመጣላችሁ? ልክ ገና በርከክ ስትሉ የእግዚአብሔር እጅ አይሰማችሁ? ኃይል አይሰማችሁ? ጌታ ይርዳን። ሙሴ እንኳን ሙሴ ያን አመፀኛ ሕዝብ እየመራ ልክ ግራ ሲገባው የሚያደርገው አንድ ጊዜ ብሎ ጾም ጸሎት ነው የሚሄደው። ታውቃላችሁ፣ 40 ቀን እንዴት ይቻላል? አለዛ ያን ህዝብ ከዚህ በፊት ቆይቷል። I think ነግሬያቸዋለሁ መሰለኝ የዛሬ 2 ዓመት በፊት አካባቢ ዛፍ የመቁረጥ ውድድር ተብሎ አንድ በጣም ጡንቻ ያለው ጎረምሳና አንድ ሽማግሌ ሰውዬ ለውድድር ቀረቡ እና እንደዚህ አይነት ውድድር አለ፣ አይታችሁ እንደው በቲቪም አለ በውጭም አለ። ዛፍ ይቆርጣል። ከዛ እኩል መጠን ያለው ዛፍ ተለክቶ ነው የሚሰጣቸው። አንድ አይነት ዛፍ መጥረቢያ አንድ አይነት ይሰጣቸዋል። እና ቁረጡ ተብሎ ልክ ፊሽካ ይነፋል፣ መምታት ይጀምራሉ። ቀድሞ የጣለ አሸናፊ ነው። አንድ አይነት ዛፍ ነው። ከዛ ሽማግሌውና ወጣቱ በጣም ጡንቻ ያለው እሳቸው ደግሞ ቀጠን ያሉ ናቸው። ሁለቱ ተሰጣቸው። ጀምሩ ተብሎ ሲነፋ እሳቸው ሁለቴ መታ መታ ሶስት ያረጉና ቁጭ አሉ። እሱ ይዞ ገው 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 ያደርጋል። ከዛ ትንሽ ቆይቶ አሁንም ተነስተው ካ ካ ያደርጉና ቁጭ ይላሉ። አሁንም ትንሽ ተነስተው መታ መታ፣ እሱ ዝም ብሎ ላበላብ እየሆነ በኋላ የእሳቸው ዛፍ ዥው ብሎ ወደቀ። የእሱ እንደቆመ ነው። ምንድን ነው ሚስጥሩ ሲሉ ትንሽ መታ መታ ብሎ ማረፍ ነው አሉ። አየህ፣ ዝም ብለህ የምትደበድበው ከሆነ አይቆርጥም። አገልጋይ የተሰጠውንም ትንሽ አገልግሎ መሸግ። ለሰውም የሆነ ነገር ስትነግሩ ነገራችኋለሁ ወደ እግዚአብሔር ፊት። አየህ፣ እግዚአብሔር ፊት ካልሆን የሰው ፊት እኮ አይሆንም። ገባ? በጌታ ፊት ስትሆን ግን ፊትህም ጥሩ ነው። ኢየሱስ የተባረከ ይሁን። አየህ፣ ጌታ ነው እኮ በቃ ሌላ ማን አለ? እና አረፍ ሲባል ነው አሉ ዛፉ የሚወድቀው። ጌታ ይርዳን። አረፍ ብለን ይሄ አገር ያስቸገረ ስንቱን ጡንቸኛ አልጥለውም ያለውን በእኛ እንዲጥለው አረፍ ማለት ያስፈልጋል። በር መዝጋት ያስፈልጋል። ግድ ልዩ መከራ እስኪመጣ መጠበቅ አለብን እንዴ? ጾም ጸሎት ለመግባት አይደል? ጌታን ፊት ለመፈለግ እግዚአብሔር ይርዳን። ስጋ ማን ነው? መንፈስ በትክክል እንዳይሰራ ዋና ተቃዋሚ ስጋ ነው። ታውቃላችሁ፣ ዋና ተቃዋሚ መንፈስ በስጋ ላይ፣ ስጋም በመንፈስ ላይ እርስ በርስ ይቃወማሉ አላለም? ገላትያ ላይ ምዕራፍ 5 ከቁጥር 16 ጀምሮ ስታነቡ እንደዛ ይላል። በመንፈስ ብትኖሩ ራሳችሁ መርምሩ ይላል።
ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል። እርስ በርሳቸው ይቃወማሉ። ትግል አለ ነው የሚለው። ስለዚህ አሁን እናንተ መንፈስ አቅም እንዲያገኝ ስጋን ታደክሙታላችሁ። ያን ሰዓት መንፈስ መስራት ይጀምራል ማለት ነው እኮ ጾም ጸሎት። ስጋ እንደፈለገው መሆን አይችልም፣ መፋነን አይችልም። አየህ፣ ርቦ አመፅ ማሰብ አትችልም። ርቦ ዝሙት ማሰብ አትችልም። ርቦ ስርቆት ልታስብ አትችልም። በቃ አለ አይደለም፣ በጌታ ፊት ራስህ ተዋርደሃል። ያንተ አቅም አቅም የለውም። ያኔ የሰራዊት ጌታ እግዚአብሔር መስራት ይጀምራል። ሃሌሉያ። በተለይ የገረመኝ ስለዚህ ጾም ጸሎት ሳጠና አክዓብ አመፀኛው የኤልዛቤል ባል፣ ብዙ ጊዜ የምናነሳው ሰው፣ ይሄ ሰው እግዚአብሔርን የካደ ነው። በበዓል በሚባለው አምላክ እግዚአብሔርን የቀየረ ነው። በአገር ደረጃ የቀየረ ነው አምላክን። ግን ይሄ ሰውዬ እንኳን በእግዚአብሔር ፊት ጾም ጸሎት ይዞ ሲጮህ ጌታ እኮ ሰማው። እንኳን እናንተ በቤቱ ያላችሁት አይገርማችሁ? አመፀኛው ክፉ ነገር እንደሚመጣበት ሲነገረው ሄዶ ሲደፋ ኤልያስን ከመንገድ ላይ እግዚአብሔር ተመለስ አለው። ምን ነው ሲለው ቅስስ ብሎ በፊት ሄዷልና ያ ያልኩትን ነገር በአንተ ፊት ዘመን አላመጣም በለው አለው። ምዕራፍ 21 ቁጥር 27፣ አንደኛ ነገሥት ምዕራፍ 21 ቁጥር 27 ላይ ስታነቡ ታገኙ። ተመለስ ተመለስ አለው ኤልያስ። ምን ነው ሲለው ያ የነገርኩህ ቅድም የነገርከው ነገር የለም ተው ትቼዋለሁ ብለዋል። እግዚአብሔር ይርዳል። አመፀኛውን እንኳን እንዲሰማ ያደርጋል። ኢየሱስ የተባረከ ይሁን። ከዛ በኋላ ኢየሱስ እንደዚህ አለ፣ ቁጥር 36 ደግሞ ምሳሌ እንዲህ ሲል ነገራቸው። የአዲስ ልብስ እራፊ ባረጀ ልብስ ላይ የሚያኖር የለም፣ ቢያደርግ ግን አዲሱን ይቀደዋል። ደግሞም አዲስ እራፊ ለአሮጌው አይስማማውም። ባረጀ አቁማዳም አዲስ የወይን ጠጅ የሚያኖር የለም፣ ቢያደርግ ግን አዲሱ ወይን ጠጅ አቁማዳውን ያፈነዳዋል፣ እርሱም ይፈሳል፣ አቁማዳውም ይጠፋል። አዲሱን ወይን ጠጅ ግን በአዲስ አቁማዳ ማኖር ይገባል፣ ሁለቱም ይጠባበቃሉ። አሮጌ የወይን ጠጅ ሲጠጣ አዲሱን የሚሻ ማንም የለም፣ አሮጌው ይጣፍጣል ይላልና ይላል። ምንድን ነው ይሄ ቃል የሚለው? አሮጌ ልብስ ያለው ሰው ቢቀደድበት ያንን ለመለጠፍ የሚገርማችሁ ነው፣ አዲስ ጨርቅ አይደረግም፣ አሮጌ ነው መደረግ ያለበት። ለምን መሰላችሁ? ይሄ አዲስ ከተለጠፈ የባሰ ያኛውን ይቀደዋል። አይጠባበቁም፣ አይመጣጠኑም። አዲስ እና አሮጌ በአንድነት አይሄዱም። ስለዚህ እንደውም ምንድን የሚለው ቃል ደስ የሚለኝ አዲሱ እራፊ ለአሮጌው አይስማማውም ይላል። አይስማማውም። እንዲሁ አዲስ ማነው አሮጌ የወይን አቁማዳ ቢኖር አዲስ የወይን ጠጅ ቢጨመርበት ያፈነዳዋል፣ ወይኑም ይፈሳል፣ አቁማዳውም ከጥቅም ውጭ ነው የሚሆነው። በአዲሱ አዲስ በአሮጌው አሮጌ ነው የሚደረገው። ምን ማለት ነው? አጠር ለማድረግ ሁለት አብረው የማይሄዱ ነገሮች በአንድነት አታስኪዱ ነው ያለው። ተግባባን? አሮጌና አዲስ በአንድነት አይሄድም። አሮጌው ከአሮጌ ጋር ነው፣ አዲስም ከአዲስ ጋር ነው። ይኸውላችሁ ክርስቶስ አዲስ ነው። አሮጌው አዳም ከክርስቶስ ጋር መሄድ አይችልም። እስቲ አሜን በሉ። አሮጌውን ሰው አስወግዱ አይደለም ጳውሎስ የሚለው፣ አዲሱን ክርስቶስን ለብሳችኋል። እንደው በልብስ ራሱ መስሎ ነግሮ ነው። ኤፌሶን ምዕራፍ 4 ቁጥር 22 እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ ለእውነትም በሚሆን ጽድቅ ቅድስና እንደ እግዚአብሔር ምሳሌ የሆነውን አዲሱን ሰው ልበሱት ይላል። አይ አሮጌው አታላይ ነው ይላል። እንደሚያታልል ምኞት ይላል የሚጠፋው አታላይ ነው አሮጌው ሰው። እሱ ተጠንቀቁ፣ አስወግዱት ነው የተባለው። አንድ ጋ ይዛችሁ ለመሄድ አትሞክሩ። አሁን የብዙዎቻችን ችግር የሚሆነው ምንድን ነው? በአዲስ ህይወት ላይ አሮጌ ማንነት ይዘን ለመሄድ ስንሞክር ይሄ ክልክል ነው። ለዚህ ነው አሁን ለሮሜ አማኞች ጳውሎስ ሲጽፍ ምንድን ነው ያላቸው? ሮሜ ምዕራፍ 12 ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በሌሎች ትርጉሞች በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። አሁን የብዙ ሰው ችግር ምንድን ነው? Still ጌታን ተቀብለዋል፣ ዳግም ተወልዷል። ግን አእምሮ አልታደሰም። Still አሮጌው ዓለምን የሚመስል ነው። ዓለምን አትምሰሉ አይደል ያለው? አሮጌው አእምሮ ማለት፣ አሮጌው አስተሳሰብ ማለት አሮጌ አዳም ክርስቶስን ይዟል፣ ግን በአዳም አስተሳሰብ መኖር ነው የሚፈልገው። ይሄ ሁለቱ ይጣላል። ታደሱ ነው የሚለው። አእምሯችሁም ይታጠብ፣ ከመንፈሳችሁ ጋር ይስማማ ነው የሚለው። እግዚአብሔር ይርዳን። አለዛ ሩቅ መሄድ አይቻልም፣ መጽሐፉም እንደሚነግረን። እና ጌታ በዚህ ክፍል ላይ የነገረን ቀላል ነገሮች አሉ። ምንም እንኳን ዘመናቸው ሩቅ ቢሆንም የተነገሩት በጌታ ስለሆነ እስካሁን ኃይል አላቸው። ስናነበው ይደንቀናል አይደል? እግዚአብሔር የተባረከ ይሁን። እና ኢየሱስ ይሄንን ነግሮናል። ጾም ጸሎት ያስፈልጋቸዋል። ዛሬ እኔ ስላለሁ ነው። እኔ ነገ እሄዳለሁ። ሲሄድ ይተጓታል እንጂ ቀላል እንዳይመስላችሁ። አንዳንዴ እስቲ ትንሽ ሳትጸልዩ ሞክሩት፣ እንዴት ግራ እንደሚያጋባችሁ። አየህ፣ ደቀ መዛሙርቱ አንድ ጊዜ ምንድን ነው የሆኑት? ክርስቶስ መከራው በመጣ ቁጥር እነሱ እንቅልፍ እንቅልፍ አላቸው። ገባ። አንዳንዴ ደግሞ ፈተና በመጣ ቁጥር ይደክመሃል፣ ትዝላል። ግን መትጋት ነው ያለብህ። አተኛ። ከተኛ ሊመጣ ያለው ነገር ይመጣልሃል። ከተጋህ ሊመጣ ያለው ነገር ይመለሳል። አየህ፣ ቢተጉ ኖሮ ደቀ መዛሙርት ምናልባትም ዛሬ የተጻፈልን አይነት history አይጻፍልንም ነበር። ጠፉ ነው የሚለው እኮ፣ ተበታተኑ። እነ ጴጥሮስ ሁሉ በቃ እንዳው የፈለገ ይመጣል ካንተ አንለይም ሲሉት የነበረው መጣና አያቸው፣ ተኝተዋል። እንቅልፍ ድብት አድርጓቸዋል። ከዛ እስቲ ጌታ ሊሰቀል ነው፣ እነሱን እዛ ይደብታቸዋል። አይ ጠላት። ከዛ መጣና ጌታ ለአንድ ሰዓት እንኳን መትጋት አልቻላችሁም? ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው ይላል። አይ ብትጸልዩ ትቀይራላችሁ። ሃሌሉያ። Scenario የሚቀየረው ከሰራዊት ጌታ ከእግዚአብሔር ፊት በመሆን ነው። ፊቱን ስትፈልግ ትቀይራለህ። አለዛ የተመደበው ጠላት ያዘጋጀው ምናምን ውስጥም ትገባለህ። እንደዛው ሄደ። እግዚአብሔር ያድነን። እና ወገኖቼ ዛሬ ሌላ ነገር አይደለም የምፈልገው፣ ልባችሁ ይነሳሳ። አውቃለሁ ብዙዎቻችሁ ስራ ምናምን ውጥረት እንደሚኖርባችሁ፣ ግን ለመጸለይ ጊዜ አይጠፋም። እስቲ አሜን ሃሌሉያ። አይጠፋም አይደለም? ለራሳችን ለስጋ ሲሆን ስንት ሺህ ነገር አለን አይደለም እንዴ? አይጠፋም። ጌታን የምትፈልጉበት ጊዜ ይኑራችሁ። ፈልጉ። እድልና ጊዜ ሲገኝ ፈልጉት። አየህ፣ ጌታ የሚፈልጉትን ሰዎች ነው የሚፈልገው። ብትፈልጉት ታገኙታላችሁ ነው የሚለው። እግዚአብሔር ይርዳን። እንግዲህ የዛሬው ባጭሩ ርዕሳችን የጾም ጸሎት የሚል ነበር ማለት ነው። እና ጨክኑ። ለምን መሰላችሁ? እዚህ ምድር ላይ በላንም አልበላንም ማለፋችን አይቀርም። ልንገራችሁ፣ መርጠን በላንም ተውነው አይቀርም። እንዳውም ብዙ መብላቱ ነው ጣጣ እያመጣ ያለው፣ አይደለም? አዎ፣ ጌታን እንፈልግበት። ኢየሱስ የተባረከ ይሁን። ለእናንተ ብቻ አይደለም፣ ለእኔም ነው የምናገረው፣ ለሁላችንም ነው። ለውጥ እናምጣ። አለዛ ለውጥ ማምጫው መንገድ ይሄ ነው። አሁን ዛሬ ጌታ የነገረን በእርግጥ ገብቶኛል። ከመቼውም ጊዜ ይልቅ በጣም ሰሞኑን በጣም እየገባኝ የነበረ ነገር ይሄ ነው እና ሁላችሁም እንዲገባባችሁ ነው የምፈልገው። እግዚአብሔር የተባረከ። ምክንያት እየሰጣችሁ ከጸሎት አትቅሩ። ምክንያት እየሰጣችሁ ተው አልችልም እባክህ ብላችሁ አትርቁት። ጌታን ፈልጉ። ለውጥ ይሰራባችሁ። እግዚአብሔር የተባረከ። በለውጥ ጊዜ እኔ እንዲሰራብኝ እፈልጋለሁ። ገባ? ሌላ ሰው እኮ ጌታ ጫካ ውስጥ አለው እኮ የሚተጉ። እኔ በደንብ አልመች ካልኩት እኔን ትቶኝ ያን ያመጣዋል እኮ። ታውቃለህ አይደል? ቤቱ የጌታ ነው። እና ለምን ጌታ ይስራብን። እግዚአብሔር ይባርካችሁ። በጣም ወዳችኋለሁ። ጌታ የተባረከ ይሁን። እንጸልይ።